ሰላም ውድ የኢትዮ ሀከር ቤተሰቦች፣ እንደምን ቆያችሁ? እንደምን ከረማችሁልን? በዛሬው ፕሮግራማችን ደግሞ ወደ አንድ group አይናችንን ጣል አድርገን ምን ያህል የተሳካ የ hacker ጉዞ እንደነበራቸው እናያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። Subscribe ማድረግ እንዳትረሱ። ላዛረስ Group የሰላም ጠባቂዎች ወይም West Team በመባል ይታወቃሉ። በሰሜን ኮሪያ መንግስት ይተዳደራሉ የተባሉት ቁጥራቸው በውል የማይታወቁ ግለሰቦች ያቀፈ የመረጃ hacker ቡድን ነው። ቡድኑ የፈጸመው የመጀመሪያ ጥቃት Operation Troy በመባል የሚታወቅ ሲሆን ከ2009 እስከ 2012 የተፈጸመ ነው። የደቡብ ኮሪያ መንግስት በሲኦል እንደ አውሮፓውያን አቆጣጠር በ2011 እና በ2013 ለተፈጸመው ጥቃትም ተጠቂ ነበሩ። ሌላኛው ቡድኑ የሚታወቅበት ጉልህ ጥቃት እንደ አውሮፓውያን አቆጣጠር በ2014 ሶኒ ፒክቸር ላይ የደረሰው ጥቃት ነው። የሶኒ ጥቃት የተራቀቁ ቴክኒኮችን ተጠቅመዋል። እናም ቡድኑ ከጊዜ ወደ ጊዜ ምን ያህል የላቀ ደረጃ ላይ እንደደረሰ አጉልቶ አሳይቷል። የላዛሩስ ቡድን በ2015 ከባንኮ ዴል አውስትሮ 12 ሚሊዮን ዶላር እና ከቪየትናም ቲየን ፎረን ባንክ 1 ሚሊዮን ዶላር እንደሰረቀ ተዘግቧል። ከዛም በፖላንድ እና በሜክሲኮ ባንኮች ላይ ኢላማውን አድርጎ ነበር። እንደ አውሮፓውያን አቆጣጠር 2016 የባንክ ሂስ በባንግላዴሽ ባንክ ላይ የተፈጸመውን ጥቃት አካቶ 81 ቢሊዮን ዶላር በተሳካ ሁኔታ ሰርቀው ነበር። በመቀጠል እንደ አውሮፓውያን አቆጣጠር በ2017 ይሁ ቡድን ወደ ሩቅ ምስራቅ ታይዋን ዓለም አቀፍ ባንክ በመዞር 60 ሚሊዮን ብር መስረቃቸው ተዘግቧል። ከቡድኑ ጀርባ ማን እንዳለ ግልጽ ባይሆንም የሚዲያ ዘገባዎች ቡድኑ ከሰሜን ኮሪያ ጋር ግንኙነት እንዳለው ይጠቁማሉ። እስቲ ይህ ቡድን ከፈጸማቸው ታዋቂ ጥቃቶች እንይ። በመጀመሪያ ቅድም የጠቀስነው Operation Troy ነው። የላዛሩስ ቡድን የመጀመሪያው ትልቁ የጠለፋ ድርጊት የፈጸመው እንደ አውሮፓውያን አቆጣጠር ሐምሌ 4 ቀን 2009 ሲሆን ይህ ጥቃት የማይዶም እና ዶዘር malware ን የተጠቀሙ ሲሆን በጣም ያልተወሳሰበ DDoS ን በአሜሪካና በደቡብ ኮሪያ ድረገጾች ላይ ጥቃት ሰንዝረዋል። የጥቃቱን ብዛት ወደ 3 ደርዘን የሚጠጉ ድረገጾችን በመምታት የነጻነት ቀን ትውስታ የሚለውን ጽሑፍ በ master boot record MBR ውስጥ አስቀምጠዋል። ከዚህም በኋላ የዚህ ቡድን ጥቃት ይበልጥ የተራቀቁ ሆኗል። ቴክኒኮችንና መሳሪያዎችን በተሻለ ሁኔታ የተገነቡና የበለጠ ውጤታማ እየሆኑ መምጣታቸውንም ዘግበዋል። ሁለተኛው እንደ አውሮፓውያን አቆጣጠር መጋቢት 2011 10 የዝናብ ቀናት በመባል የሚታወቀው ጥቃት የደቡብ ኮሪያ ሚዲያ፣ financial እና ወሳኝ መሰረተ ልማቶች ላይ ያነጣጠረ ሲሆን ከደቡብ ኮሪያ ውስጥ ከተጠቁ ኮምፒውተሮች የመጡ ይበልጥ የተራቀቁ የ DDoS ጥቃቶችን ያቀፈ ነበር። ጥቃቱን በመጋቢት 20 ቀን 2013 በደርግ ሲኦል በሶስት የደቡብ ኮሪያ የብሮድካስት ኩባንያዎች፣ የፋይናንስ ተቋምና አንድ የ IPS ላይ ያነጣጠረ የ wiper ጥቃት ቀጥሏል። በመቀጠልም 2014 የጨረሰው የሶኒ ጥቃት ነበረ። የላዛረስ ቡድን የሶኒን ጥቃት በ November 24 2014 አብቅቷል። ከጥቃቱም በኋላ በነበሩት ቀናት ከፍተኛ መጠን ያለው መረጃ ተሰርቆ ቀስ ብሎ እየወጣ ነበር። የቡድኑ አባል ነኝ ከሚል ሰው ጋር የተደረገ ቃለ ምልልስ የሶኒ መረጃ ከአንድ ዓመት በላይ እየሳቡ እንደነበር ገልጿል። ሌላኛው 2016 የባንግላዴሽ ባንክ የሳይበር ጥቃት ደርሶበታል። ስርቆቱ ወይም ጠለፋው የተካሄደው በየካቲት ወር 2016 ነበር። በዚህም 1 ቢሊዮን ዶላር የሚጠጋ ስርቆት ነበር የፈጸሙት። May 2017 WannaCry ጥቃት በዓለም ዙሪያ ከ NHS እስከ ቦይንግ እና በቻይና ዩኒቨርሲቲ ላይ ያሉ ተቋማት ያደረሰ ግዙፍ የቤዛዌር የሳይበር ጥቃት ነበር። ዩሮፓል በ15 ሀገራት ውስጥ ወደ 200 ሺህ የሚጠጉ ኮምፒውተሮች እንደጎዳም ይገመታል። ይህም በዋናነት ሩሲያ፣ ህንድ፣ ዩክሬን እና ታይዋንን ነክቷል። ምን አይነት ከባድ ቡድን ነው! 2017 ላይም በክሪፕቶ ከረንሲ ቢትኮይን እና ሞርን ተጠቃሚዎች ላይ በብዛት በደቡብ ኮሪያ ከሚገኙ ጥቃቶች ጋር የሚገኙ ሪፖርቶችን አውጥቷል። ይህ ጥቃት WannaCry እና ransomware እንዲሁም ሶኒ ፒክቸር ላይ ከደረሰው ጥቃት ጋር በቴክኒክ ተመሳሳይ ነው። ጠላፊዎቹ ከተጠቀሙባቸው ዘዴዎች መካከል አንዱ በደቡብ ኮሪያ የቃል ማቀናበሪያ ሶፍትዌር በሃንኮም ሃንጉል ላይ ተጋላጭነትን በመጠቀም ነው።
ሌላኛው እንግዲህ በ September 2016 አጋማሽ ላይ US Electric Fish ስለተባለ አዲስ የ malware ስሪት ይፋዊ ማስጠንቀቂያ አውጥቷል። እንደ አውሮፓውያን አቆጣጠር 2019 መጀመሪያ ጀምሮ የሰሜን ኮሪያ ወኪሎች በኩዌት ውስጥ ካለ ተቋም የ49 ሚሊዮን ዶላር የተሳካ ስርቆት ጨምሮ አምስት ዋና ዋና የሳይበር ስርዓቶችን በዓለም ዙሪያ ሞክሯል። የላዛረስ ቡድን የጥቃት ስራ በእነዚህ ብቻ ያበቃ አይደለም። እንደ አውሮፓውያን አቆጣጠር በ2020 መባቻ ላይ የመድኃኒት ኩባንያዎች እንዲሁም ደግሞ ጥር 2021 ላይ የሳይበር ደህንነት ተመራማሪዎች ላይ ያነጣጠረ ጥቃቶችን ፈጽመዋል። በዚህም አላበቁም። ሰኔ 24 ቀን 2022 ከሃርመኒ ሆራይዘን ድልድይ 100 ሚሊዮን ዶላር virtual ምንዛሬ ለመስረቅ ተጠያቂ የሆነው የሰሜን ኮሪያ ተንኮል አዘል የሳይበር ዋና ቡድን ላዛረስ ሆኖም ተገኝቷል። እንግዲህ እንደዚህ አይነት ህብረት ያለበትንና ባለብዙ ጥቃት አድራሽ የሆነውን ቡድን ታሪክ እንደወደዳችሁ ተስፋ እናደርጋለን። ቀጣይ እንግዲህ እንዲሰራላችሁ የምትፈልጉት ታሪክ፣ ግለሰብ፣ ቡድን ካለ comment section ላይ ያስቀምጡልን፣ እኛም ወደ እናንተ እናደርስላችኋለን። የዛሬው ፕሮግራማችን ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳትረሱ። መልካም ጊዜ።